رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان.
አሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ። እንኳን ለ1443ኛ የረመዳን በዓል በሰላም አደረሳችሁ። ዛሬ እንግዲህ ከሐዋሳ ተነስተን በስልጤ ዞን ዋና ከተማ ወራቤ ካትመናል። በዚህ ከጀርባዬ የምትመለከቱት ዛሬ ላይ የወራቤ ከተማ አስተዳደር ከበርካታ ከወራቤ ከባለ ድርሻ አካላቶች ጋር በጋራ በመሆን የአፍጢር ስነ ስርዓት እያዘጋጀ ነው የሚገኘው። በዚህ ዝግጅት ላይ የወራቤ ከተማ በአጠቃላይ ዝግጅቱ ላይ እንዲሳተፍ ተደርጓል። በዚህ ዝግጅት በአጠቃላይ ከ10,000 ሰው በላይ እንደሚገኝ ነው እየተጠበቀ ያለው። ስለዚህ እኛም ደግሞ ይህ ስነ ስርዓቱ ምን ይመስላል የሚለውን ከተለያዩ ከአፍጢር ስነ ስርዓት እያደረጉ ከሚገኙ ከእምነቱ ተከታዮች ጋር ቆይታ የምናደርግ ነው የሚሆነው። ፕሮግራሙን ወደ እናንተ እያደረስኩ ቆይታ የማደርገው አብዱልሀፊዝ መሐመድ ከካሜራ ባለሙያ ከተከተል ማብራቱ ጋር በጋራ በመሆን አብረን ቆይታ እናደርጋለን። መልካም ጊዜ ይሆንላችሁ።
ስሜ ሀጂ አብዱልሃዲ አህመድ ቡርሃን ይባላለሁ። ወራቤ ከተማ ነዋሪ ነኝ። ያው እንግዲህ ዛሬ የተገናኘ ነው እዚህ ወራቤ ውስጥ እፍጣር ላይ ነው። ይሄ እፍጣር ደግሞ ለየት ይላል። ለሶስተኛ ጊዜ ነው አሁን ከተጀመረ ዛሬ ለሶስተኛ ጊዜ ነው። ስለዚህ እንደዚህ አብሮ መብላት አብሮ ማፍጠር እስልምና የሚያዝበት ነው። አንድ ሰውን ያስፈጠረ የሱ ምንዳ አለው የዛኛው ሰው ሳይቀንስ ይባላል። ስለዚህ አሁን ይሄ ትልቅ ሁነት ነው፣ ትልቅ እፍጣር ነው። በዛ ላይ ደግሞ ተጨማሪ እዚህ እንትን አለ። ዛሬ በኢትዮጵያን ወኪሎ ሄዶ ኡስታዝ ኢብራሂም ኸይረዲን ኢትዮጵያን በቁርአን ሂፍዝ ዱባይ ላይ እንግዲህ ወደ እኔ አራተኛ ነው፣ እኔም የተወሰነ ቀርቻለሁ። አራተኛ የሚወጣ ነው መሰለኝ የነበረው፣ ዘጠነኛ ወጥቶ አሸንፎ የመጣ ምናልባት እኔ እንደ እንትን የሚል እዛ እንትኖች ላይ ነበረ ይሄ የሚፈርዱት ወይ ዳኞች ላይ የተወሰኑ ግብፃዊ ነበር። በዛ ይሆን
ዳኝነት ላይ ችግር አለ
መስሎኝ ነበር፣ እንደዛ መስሎኝ ነበር። አሁንም እየጠየቅኩት ነበር። ስለዚህ ከዚህ መንደር ከዚህ አካባቢ ወጥቶ ኢትዮጵያን ወክሎ ለዚህ ከ75 ሀገር ኢትዮጵያን ወክሎ በዛ ተሸላሚ ሆኖ መምጣቱ ለየት ያደርገዋል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ኢብራሂም ኸይረዲን መሐመድ ይባላል። ማሻአላህ በጣም ደስ ብሎኛል። እዚህ ወንድሞች ጋር ተገናኝቼ የዚህን ታላቅ የኢፍጣር ፕሮግራም መከሰት በጣም ደስ ብሎኛል። እነኚህ ወንድሞች ደግሞ እዚህ ይህን ያክል ደረጃ ይሰራሉ ብዬ አሰብኩም ነበር። በጣም ደስ ብሎኛል። እኔም በተመለከተ ያው አልሐምዱሊላህ አላህ ወፍቆኝ ሀገሬን ወክዬ ዱባይ የቁርአን ውድድር ሄጄ ነበር። አላህ ወፍቆኝ አልሐምዱሊላህ እዛም ደስ የሚል ግንኙነት፣ ደስ የሚሉ ጓደኞችና ታላቅ የቁርአን ሐፊዞችን አግኝቻለሁ። እዛም ደግሞ ብዙ ትምህርት ወስጃለሁ አልሐምዱሊላህ። እዛን ሄዶ ኢትዮጵያን መወከል ራሱ ትልቅ ነገር ነው። እዛ ያሉ ኢትዮጵያዊ ነበር የሚነግሩኝ፣ በቃ አንተ መምጣት ብቻ ለኛ ትልቅ ነገር ነው፣ ምንም ውጤት ባይኖር ማለት። እንደዛ ሆኖ ደግሞ አልሐምዱሊላህ ከዛ በላይ ውጤት መኖሩ ከ1 እስከ 10 ውስጥ መግባቱ በጣም ትልቅ ነገር ነው። ደስ ብሎኛል አልሐምዱሊላህ። ይህንን አቀባበል ሳይ የእውነት ከዚህ በላይ ባመጣ ብዬ ነበር የተጸጸትኩት በራሴ። ኢንሻአላህ ከዚህ በኋላ እኔም ይሁን ሌሎችም ሐፊዞች የበለጠ ውጤት እንደሚያመጡ እርግጠኛ ነኝ ኢንሻአላህ። ጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወረህመቱላህ።
ስንጀምር እስከ 10,000 ማህበረሰብ ወጥቶ ያፈጥራል ብለን ነበረ እቅድ ይዘን የነበረው። ያው እንግዲህ አሁን አንድ በአንድ ባንቆጥረውም ያው በተሻለ መልኩ ማህበረሰብ ወጥቷል። ወጥቶ ያው አንድ ላይ ለማፍጠር ሞክረዋልና ያው ፕሮግራሙ በራሱ ያማረ ነው የነበረው፣ የረብሽ ያልነበረው ነው። ከዚህ ፊት የነበሩትም ተሞክሮ ሆነውናል። ከዚህ ፊት የነበሩት የመረበሽ ነገሮች ነበሩና አፍጥር ፕሮግራሙ ስንጀምር ትንሽ disturbance ኦች ይፈጠሩ ነበር። አሁን ግን በተሻለ መልኩ ሰውም እዛ የሰገደበት even አንድ ኢብራሂም ኸይረዲን የሚባል አንድ ቃሪ አለ። ስልጤ ውስጥ ነው ያለው፣ ሳንኩራ ወረዳ የሚባል ነው። ያው እሱም በዱባይ ላይ በዓለም አቀፍ ደረጃ በቃሪ እንትን ተሸልሞም ጭምር ደረጃም ይዞም የመጣ ነው። እሱን መቀባበል ያደረግንበት ነው። ያው ይሄ ደግሞ ለስልጤ ማህበረሰብ ለወራቤ ከተማ ብቻ ሳይሆን እንደ ስልጤ ማህበረሰብ ትልቅ ነውና ያው እንደዚህ አይነት ነገሮችንም እኛም ለቀጣይ ባህል አድርገን መሄድ፣ ጥሩ የሚሰሩትን ለኛ መሰረት ሊሆኑ የሚችሉ አካላትን በዚህ ልክ እያሳደግን promote እያደረግን ከሄድን ያው ማህበረሰባችንም በተሻለ መልኩ የእድገት ደረጃውን ከፍ ያደርጋል የሚል እይታ ነው ያለ።
ያው ይሄንን ኢፍጣር ፕሮግራም ተጠርቼ ነው የመጣሁኝ። ኢንሻአላሁ ተዓላ ያው ይህ ረመዳን በጣም የተከበረ ወር ነው። ሰው እርስ በርሱ እንዲረዳዳ፣ አንድ ላይ እንዲያፈጥር፣ አንድ ላይ እንዲሰግድ በብዙ ነገራቶች ይህ ረመዳን የሚያደርግ ነገር ነው።
እሺ፣ እናመሰግናለን። እንግዲህ ይህ ፕሮግራማችንን ልንጀምር ነው። ይህ ጸጥታ ይህ መርሃ ግብር አለመዲን ያስተዋውቅልንና ወደ ስነ ስርዓቱ እንገባለን ማለት ነው።
ኢንሻአላሁ ተዓላ በዚህ ረመዳን እስካሁን ያሳለፏቸው 20 ቀናቶች አሉ። በእነዚህ 20 ቀናቶች ኢባዳ እንዳደረጉ አሁንም
ሁላችንም ቁጭ እንበል፣ መካከል ላይ ያለን ሰዎች plus በዚህ በዳርና በዳር ያለን ሰዎች ወደኋላ ገብተን ቦታ ብንይዝ የተሻለ ነው።
በቀሩ ቀናቶች አሽረል አዋኪር በሚባሉት ጠንከር ብሎ ኢባዳቸውን እንዲያደርጉ ይህንን መልእክቴን አስተላልፋለሁ።
እሺ፣ እንቀጥላለን ወደ ፕሮግራሙ።
ለወጣቱ ያደረጋችሁት ማበረታቻ እውነት ለመናገር ደስ የሚል ነው። እስኪ ምን ነበር ማበረታቻው? ወጣቱንም ብቻም ሳይሆን ለዚህ ያበቁ ወላጆችንም ጭምር ያሳተፈ ነበረና ምንድን ነው ያደረጋችሁት? በዚሁ አጋጣሚ አካባቢ ወጣቶችና ሙስሊም አካባቢ የሆኑ በአጠቃላይ እንዴት መበረታታት አለባቸው ይላሉ?
ጥሩ የሰሩትን እውቅና ስንሰጥ ሌሎች ይመጣሉ። ይሄ ደግሞ በሌላ ነገር ሳይሆን በቁርአን ነው። ቁርአን የሚቀሩ ልጆች፣ ቁርአን የሚያስቀሩ ሰዎች ጥሩ ኢልም ይይዛሉ። ጥሩ ክብር ለቤተሰባቸው ይኖራቸዋል። ጥሩ ክብር ለማህበረሰባቸው ይኖራቸዋል። ጥሩ ክብር ለሀገራቸው ይኖራቸዋል። ጥሩ ክብር ለዓለም ይኖራቸዋል። ክፉ እሳቤ አይኖራቸውም። ልማታዊ አስተሳሰብ ነው የሚኖራቸውና ያው ለዚህም እንደዚህ አይነት ነገሮችን እውቅና መስጠቱ እንደኛ ጥሩ ነው ብለን የያዝነው። ያው እንግዲህ እኛ ከትላንት ወዲያ ነው ይመጣል የሚል መረጃ ደረሰን። ይህን በዚህ ፕሮግራም ይሄን ልጅ ብንቀበልስ የሚል ሀሳብ መጣልና ምን እናድርግ የሚለውን አስበን ያው ዛሬ ለአባትም ለእናትም ጋቢ ሰጥተናል። ያው እንግዲህ በአኼራም ህፍዝ ያስቀሩ አባትና እናት የራሱ የሆነ ማርክ አለው፣ በአላህ ዘንድ ላይ ትልቅ እንትን አለውና ያው እነሱም እውቅና ይገባቸዋል ብለን ለእነሱም ጋቢ ሸልመናል። ያው ለሱም የአንድ የባህላዊ አልባሳትና የ100,000 ብር ድጋፍ ነው ያደረግነው። በዚህ ድጋፋችን በሱ ብቻ ሳይሆን በራሳችን ሌላም ያሰብነው ነገር አለ።
ረመዳን የመተባበር፣ የመደጋገፍ፣ የመተሳሰብ ወር ነው። ረመዳን ሁላችንም እንደምናውቀው የምንመራበት ታላቁ መጽሐፍ ቅዱስ ቁርአን የወረደበት ወር ነው። ስለዚህ ረመዳን ተቆጥሮ የማያልቅ ኒዕማ ያለበት ወር ነው። ስለዚህ ይሄ ወር ከሚመሰክርላቸው ሰዎች እንዲያደርገን ከሚጠበቁብን ነገሮች አንዱ ኢባዳ ነው። ስለዚህ በቀሪ ጊዜ ኢባዳችን ላይ መጠናከር አለብን ማለት ነው። መስነፍ የለብንም።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين.
ሌላው ደግሞ ለየት የሚያደርገው ስልጤ ዞን ብቻ ሳይሆን ከጎረቤት ዞኖች ጭምር እንግዶች የመጡበት ሁኔታ አለ። ከአላባ ዞን፣ ከቡታጅራ ከተማም ከጎረቤት የመጡ እንግዶች በዚህ ለማፍጠር ደስ ብሏቸው የመጡ አሉ። ይሄም ለየት ያደርገዋል።
ሙራድ ረዲ ይባላለሁ። የመጣ ነው ከሀላባ ዞን ነው፣ ከቆሊቶ ከተማ። በወንድሞቻችን ጥሪ መሰረት መተን የኢፍጣር ፕሮግራሙን እንካፈል ብለን መተን እዚህ ተገኝተናል። ወላሂ በጣም የተለየ ነው። በጣም ደስ ይላል። አልሐምዱሊላህ ዲነል ኢስላም ያው የመጀመሪያ መልእክቱና አስተምሮ አንድነትን ነው እና እናንተ ወንድሞቻችን መታችሁ አብራችሁን አፍጥሩ ብለውን መተን ያየነው ነገር የተለየ ነው። በጣም ደስ የሚል ነው።
ሙባረክ ወራቄ እባላለሁኝ። የመጣ ነው ያው ከቡታጅራ ከተማ ከኢህላስ በጎ አድራጎት ማህበር ነው። ያው እኔ እዛ ሆኜ ከገመትኩት በላይ ነው ፕሮግራሙም ጭምር፣ እዚህ የወራቤ ከተማ ወጣቶችንም ጭምር በጣም ነው ያጀበኝ። እንግዳ ተቀባይነታቸው ከዚህ በፊት የምንሰማው ነገርም ነበረ። ያው ከምንሰማው በላይ ሆኖ ያገኘ ነው። በጣም ደስ የሚል ነገር ነው። ያው አንድነትን ደግሞ ከዚህ በተሻለ መልኩ ዛሬ ያው በሀይር ነገር ተገናኝተን ከቡታጀራም ከአላባም ወራቤም ያለን ሙስሊሞች ተገናኝተን ዛሬ አንድነታችንን አሳይተናል። ያው ኢንሻአላህ ይሄ ጅማሮ ነው ብዬ ነው የማስበው እንደኔ። ከዚህ ቀጣይ ጊዜዎች ላይ ከዚህ በተሻለ ሌሎች ትልልቅ ነገሮች ይጠብቁናል እና እነዛ ነገሮች ላይ አንድ ሆነን ከዚህ በተሻለ አንድነታችንን አጠንክረን መሄድ አለብን እላለሁኝ።
የመጣ ነው ከአላባ ነው። የተቀበሉን በጣም የምንወዳቸው ወንድሞቻችን ወራቤዎች ናቸው። አጋሮቻችንንም ደግሞ በዛ ቡታጅራችንን ስላገኘን በጣም ደስ ብሎናል። በመጀመሪያ ደረጃ ላይ እንዲህ አይነት ፕሮግራም ማዘጋጀት በጣም ከባድ ነው። ይህንን የሚያክል ፕሮግራም አዘጋጅተው በጣም በአማረ መንገድ ላዘጋጁት ለወራቤ ከተማ አስተዳደርም ለጀማውም ትልቅ ምስጋና እያቀረብ እኛንም invite ሲያደርጉን እዚህ ፕሮግራም ላይ በጣም በደስታ ነው የመጣ ነው። ግን ከምንጠብቀው በላይ ነበር ያገኘነው። እኛ በዚህ መንገድ መሆኑን ብናቅ የአላባ ጀማ በጣም በብዙ ማህበራቶች ተደራጅቶ በብዙ ዘርፍ ያሉ ልጆች ነበሩ፣ ማምጣት ነበረብን። እኛ አሁን ቁጭት ውስጥ ነው ያለነው። በጣም ደስ ብሎናል ባየነው ነገር ላይ። በዚሁ አጋጣሚ እግር መንገዳችንን ሰኞ እኛም ታላቅ የጎዳና ላይ ኢፍጣር ፕሮግራም ስለምናደርግ ወራቤን ብቻ ሳይሆን ቡታጅራንም ወራቤንም በጣም በርካታ የሆኑ ሰዎችን እንጠብቃለን። ወራቤ ላይ ያየነው በጣም የሚያስደስት በአንድነት የሚደረግ ወጣቱ በማስተባበር ያየነው በጣም ነው ደስ ያለን። ጎን ለጎን ባልተለመደበት መንገድ ከተማ አስተዳደሩ ከወጣቶች ጋር የሚሰራውን ነገር በጣም ወደነዋል። አብዛኛው አካባቢ ላይ ስናይ ውስን ከተሞች ላይ ነው እንዲህ አይነት ሊደረግ የሚችለው። እንደ ደቡብ ከወሰድ ከቡታጅራ፣ ከአላባ፣ ከወራቤ ለሙስሊሙ ኡማ ሊሆን የምንችለው ቢያንስ የምንጠብቀው ከተማ የለም። ይህንን ደግሞ ማጠናከር አለብን።
እንኳን ለዚህ ለተከበረው ለታላቁ የረመዳን ወር የ19ኛ የወራቤ የጎዳና ኢፍጣር ፕሮግራም እንኳን አደረሰን ማለት እወዳለሁ። ይህ ፕሮግራም እንዲሳካ የወራቤ ከተማ ወጣቶች፣ ከተማ አስተዳደሩ ያበረከቱት አስተዋጽኦ እንዲህ ብለህ የምትገልጸው አይደለም። ምክንያቱም ከዚህ ቀደም የከተማው ወጣቶች ከተማ አስተዳደሩ ጋር በመቀናጀት በርካታ ስራዎች ይሰራሉ። ወጣቱ መሰል ነገሮች መሰል ፕሮግራሞች በሚኖሩ ሰዓት ተኝቶ የሚያድር አይደለም፣ የራሱ የሚያስቀድም አይደለም እና በበርካታ ማህበራዊ ጉዳዮች እንገናኛለን። በሌሎች ጉዳዮች፣ በኢኮኖሚያዊ ጉዳዮች፣ በ social case ኦችም እየተገናኘን እናወራለን እና ይህንን ለመስራት ብዙም አልፈተነንም። አምናም ካዘጋጀነው አኳያ በሌሎችም እነዚህ የምታያቸው ወጣቶች ከተኛን 3 ቀን አልፎናል። አንለያይም። ለዚሁ ፕሮግራም ሲባል አልተለያየንም። አብረን እያደርን እስከ 7 ሰዓት እስከ 8 ሰዓት ስራ እየተገማገምን ክቡር ከንቲባው እየሰበሰቡን ሪፖርት እየተደራረግን እንደ ኃላፊና እንደ እንትን አልነበረም ግንኙነታችን። ወንድማማች ሆነን ወንድማዊ ምክክር እየተመካከርን የጎደለውን ለመሙላት እየተካሄዱ በዛ መልኩ ነበር ሲሄድ የነበረውና ወጣቱን ከሚችለው በላይ ማለት መግለጽ ይከብዳል፣ እጅግ ይከብዳል።
የዚህ የጎዳና ላይ ኢፍጣር ደግሞ ይበልጥ ሁሉም ሰው በየቤቱ ከሚያፈጥር አንድነቱን ሊያሳይበት የሚችል፣ ሁሉም ሰው even እኛ ሰርተን ባናቀርብ ራሱ የሚመገበውን ይዘው የሚወጣና አንድ ላይ ሰላታችንን እንስገድ፣ አንድ ላይ እናፍጥር የሚል መልእክት ቀርጸንና ለዚህም ያው አንድ ሳምንት ያህል ተንቀሳቅሰንበታል። ያው ይሄንን በዛ ልክ ተንቀሳቅሰን ስራዎችን ስንሰራ ኮሚቴ አደራጅተን ስንሰራ ነው የነበረው። ያው ባለሀብቶችን ስናስቸግር ነው የነበረው። ያው እነሱም ደስ ይላቸዋል በዚህ ሰዓት ያው ረመዳን ነው። ያው እነሱም በተናጠል የሚሰጡትን ነገር ሰብሰብ አድርገን ስንቀበል ብዙውን ማስተናገድ እንችልበታልና ያው እዚህም ከዞን አስተዳደርም ድጋፍ እንዲያደርግልን አድርገን ፕሮግራሙን በተሻለ መልኩ አጎራባች ከተሞችም አሉ፣ እነሱንም እንግዳ አድርገን ጠርተን ያው ይሄንን ፕሮግራም ይሄ ፕሮግራም by the way የመንገደኞችም ጭምር እድሉን ካገኙ የሚያፈጥሩበት ነው። መንገድ ላይ ሳያፈጥሩ የሚያልፉ ከሆኑ የሚያፈጥሩበት ነው። ሁለተኛ ደግሞ ማፍጠር ያልቻሉ አቅም የሌላቸውም ጭምር ይህንን ወጥተው የሚያፈጥሩበት። ስለዚህ ሁሉም ሙስሊም እርስ በራሱ የሚቻቻልበት አብሮነቱን የሚያሳይበት ነውና ይሄ ደግሞ ለአጠቃላይ ለስልጤ ማህበረሰብ ትልቅ value ያለውና እሴቶቻችን ከእሴቶቻችን አንዱ ይሄ ነው። ስለዚህ ይሄንን አጠናክረን ማህበረሰባችንን በተሻለ መልኩ ቀጣይም ይሄ ረመዳንም ቢያልቅ ራሱ ይህን መቻቻል ባህሉን አሳድጎ እንዲሄድ ያው እንትን የምንገነባበት ነው፣ ማህበራዊ ኑሮን የምናጠናክርበት ነው ብለን ነው የምንይዘው።
የኢባዳ አካል የሆነው ለሌላቸው ማብላት፣ ረሱል ሰለላሁ ዐለይሂ ወሰለም ለተራበ የማያስብ ከሆነ ከኛ አይደለም ብለዋል። ለድሃ ማያስብ ከሆነ ከኛ አይደለም ብለዋል። እና ይህን ታሳቢ አድርገን ድሆችን ታሳቢ ማድረግ አለብን። ጎረቤቶቻችን በዚህ በኢፍጣር ብቻ ሳይሆን ጎረቤቶቻችን ጾም ውለው ማፍጠሪያ የሚያጡ፣ የሚበሉት የሚያጡ ያጡ ሰዎች አሉና እነዚህን ታሳቢ አድርገን ሁላችንም ኃላፊነት አለብን። ጎረቤቶቻችን ላይ ሰዎችን ማስፈጠር አለብን። የጀመርነውን ከይር ስራ አጠናክረን መቀጠል አለብን። በዚህ ረመዳን ይሄ ረመዳን ከሚመሰክርላቸው ሰዎች አላህ ያድርገን። አሚን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዋጅብ አክብሮት ጋገባኒቆት አናይ እድለ ላቱም አላበም አፍራን ወለቅን አፍረ ባልነበማን አኮ አፍራን ላቱም የጂጅም አላህ ሙሰም።
ትልቁ ነገር ረመዳን ማለት ትልቅ ወርህ ነው። የመተዛዘን፣ የመተባበር፣ እርስ በርስ የመረዳዳት፣ ሙስሊሙን ብቻ ሌላውም ጭምር የተራበ የተቸገረ መስጠት ራሱ ትልቅ አጅር አለው በእስልምና። ማንኛውም ከብድ ያለው፣ ከብድ ማለት እርጥብ ውሃ የሚጠጣ የሚበላ እስትንፋስ ያለው መስጠት ትልቅ አጅር ነው። ስለዚህ በተለያየ ቦታም እያየን እዚሁም ደግሞ ስልጤ ዞን ውስጥ አብረን ነው ከሌላውም ተባብረን እያፈጠርን የተወሰን አሁንም አሉ። ስለዚህ በዚህ ሁኔታ ነው ያለው። ይሄ ነገር ተጠናክሮ መቀጠል እንዳለበትና ሁሉም መሰባሰብ እንዳለበት፣ መናበብ፣ መቻቻል፣ መረዳዳት አገራችንን እንደዚህ በሆነ በአማራ መልኩ ስናደርጋት ወደ ላቀ ደረጃ እናደርሳለን። መገፋፋት ሳይሆን፣ እርስ በርስ መናቀር ሳይሆን አብረን ሆነን ሙስሊም ክርስቲያኑ፣ ሌላውም ብሔር ብሔረሰቡም ተባብረን ብናደርግ አገራችን ትልቅ ደረጃ እናደርሳታለን የሚል እምነት ነው ያለኝ።
በመቀጠል እንደዚህ አይነት ተሰባስቦ አንድ ላይ ከምስኪኖች ጋር ከሌሎችም ጋር ሙስሊሙ መብላቱን የተለመደ እንዲያደርግ በዚህ ጥሪን አስተላልፋለሁኝ።
እሺ፣ በፕሮግራሙ መርሃ ግብር መሰረት አሁን በቀጥታ ለዚህ ታላቅ የኢፍጣር ፕሮግራም የተገኙ ምዕመናን ወይም አፍጣሪዎች ቦታ ቦታቸውን ይዘውልናል።
በጣም ደስ ይላል። ወጣቶች በትብብር፣ ሴቶቹም ሁሉም ወጣቱም ባለ ሀብቱም ትብብር አድርጎ ይህንን ዝግጅት አዘጋጅተዋል።
አልሐምዱሊላህ ደስ በሚል ሁኔታ ይቆናል። ከዚህ በመቀጠል ደግሞ አንድ ታላቅ እንግዳ በመካከላችን ይገኛል።
እኔ በጣም ደስ ብሎኛል። እንደዚህ አይነቱን ድርጊት በጣም ልምዱን ሊያደርግ ያዳበረው እንዲሄድ ጥሬን ያው አስተላልፋለሁኝ።
አስቀድሜ አንድ ዜና አለኝ።
ይህንን ላደረጉ ወጣቶች ደግሞ በአዲስ አበባም ላሉት ሌላም አገር ላሉት አላህ ጀዛቸውን ይክፈላቸው። ሌሎችም ደግሞ እንደዚህ አይነት ጥሩ የሆነ ተግባር እንዲከተሉ እንዲያዳብሩ ጥሬን አስተላልፍላቸዋለሁኝ።
ይህን ታላቅ እንግዳችን ከመግለጻችን በፊት የተከበሩ የስልጤ
በየአካባቢያችን ሁሉም ረመዳን ላይ ተያይዘው በተለይ ሁሉም እንደዚህኛ እንደምናፈጥረው ወይም ደግሞ ሁሉም ነገር አግኝተው እያፈጠሩ ላይሆን ይችላልና የሁሉንም የቤት ጓዳ እየገባን ማየት ብንችል በቻልነው አቅም ማለት ነው። እና ሰዎችን ስንቀርባቸው ነው የምናውቀው ችግራቸውን። እነሱ ጋር እየሄድን ችግራቸውን ብናይና ያው ከነሱ ጋር ለማፍጠርና የሚያስፈልጋቸውን ነገር ለማሟላት በቻልነው አቅም ብንሞክር እላለሁ።
አሁን ብዙዎቻችን እኛም እንደ አላባን የታጠርነው፣ ቡታጅራም እንደ ቡታጅራ፣ ወራቤም እንደ ወራቤ ነው። ግን ትንሽ ታሪክ ደግሞ ወደኋላ reference ብናደርግ የኛ አባቶቻችን በጣም በታሪክ የተሳሰሩ አንድ የሆኑ አባቶቻችን ስላሉ የእነሱን ነገር የምናስቀጥልበት፣ ይሄ ጀማ ደግሞ ከነሱ በተሻለ ሁኔታ የምንሰራበት፣ በአካባቢ የተወሰነ ሳይሆን የጋራ አድርገነው አንዳንድ ነገሮችን እኛ ጋር ችግር ሊኖር ይችላል። እኛ ጋር ያለውን ችግሮች የምንቀርፍበት፣ ወራቤ ላይ ያሉት ነገሮች አሉ ተባብሎ በተለይ legalized የተደረገ ነገር አሁን ተበታትነን ያለን ጀማናን እንደ ከተማ አስተዳደርም በአጋጣሚ ወራቤ ሰብሳቢ በመሆኑ ይህንን ነገር አስቀጥሎ ሰፋ ያለ ፕላን አዘጋጅተን በብዙ ነገር በአንድነት ዳን አስተሳስሮናል። ትልቁ ነገር ሙስሊሞች ነን፣ በእስልምና ተሳስረናል። ከይር ስራዎችን የምንሰራበትን በርካታ እድሎች ነው የተፈጠረልን። ያላየነውን እይታ ነው አሁን እዚህ ከተማ አስተዳደር ላይ መተን ያየነው። ያንን ነገር የሚቀጥልበት መንገድ ብናዘጋጅ በጣም ደስ ይለናል። ይሄ ተወርቶ የሚያልፍ ሳይሆን በተግባር ደግሞ ለሚቀጥለው ዓመት ምን ሰርተን እንገናኝ፣ አምና በዚህ መንገድ ተገናኝተናል፣ ዘንድሮ የተሻለ ነገር ሰርተን ለሚቀጥለው ዓመት ትውስታና እኛም ስናልፍ አዲሱ generation ሲመጣ የሚያስቀጥለው ሰፋ ያለ ነገር ስለሚያስፈልግ ብዙ ፕላን ማዘጋጀት አለብን። ባየነው ነገር ግን በጣም ደስተኞች ነን።
እዚህ ከተማ ምን ተለምዷል መሰለ፣ ማህበራዊ case ኦች ሲገጥሙን እጅግ ወደ ውጭ ሀገር የሚፈልጉ የሕክምና ዘርፎች ሊሆኑ ይችላሉ፣ እርዳታ የሚፈልጉ አካላት ሊሆኑ ይችላሉ። ይህ የምታየው ጀማ ዞሮ ሊስትሮ እየጠረገ ነው ብር የሚሰበስበው። በየፀሐዩ ዞሮ የሰው ፊት እየገረፈው ነው ብር የሚሰበስበው። ይህ እጅግ የሚበረታታ ነገር ነው። አሁንም ይህን ኢፍጣር ፕሮግራም ስናዘጋጅ አንድ መልእክት ነው የተላለፈው። ክቡር ከንቲባው አንድ መልእክት አስተላለፉ። ከዛ በኋላ የተሰራው የጋራ ስራ ነው። ይሄ ደግሞ እጅግ የሚያስደስት ነው። እያጠናከር ነው የምንሄድ ከሆነ፣ እያጎለበት ነው የምንሄድ ከሆነ ሀገር መለወጥ እንችላለን። አሁን ግን feel ያደረኩት የተሰማኝ የቡታጅራ ወንድሞቻችን የሀላባ ወንድሞቻችን ሲመጡ እስካሁን እንሰራ የነበረው ማህበራዊ ግንኙነታችን በዞኑ ዙሪያ ያሉ ነበሩ። Next ቡታጀራ ያሉ ችግሮችን ለመፍታት ይሄ ጀማ ማይንቀሳቀስበት ምክንያት የለም። ሀላባ ያሉ ችግሮችን ለመፍታት ይሄ ጀማ ማይንቀሳቀስበት ምክንያት የለም። የሀላባና የቡታጅራ ወንድሞችም እዚህ ከተማና ዞኑ ላይ ያሉ ነገሮች ላይ ተሳታፊ ሆነው ማህበራዊ ጉዳዮቻችን ላይ በንቃት የምንሳተፍበት ነገር ይኖራል የሚል ትልቅ ነገር አለኝ።
ይሄን ወር አሁን በጀመርነው ልክ በመረዳዳት፣ በአብሮነት፣ በፍቅር፣ በመተሳሰብ፣ በመተዛዘን መጨረስ ይኖርብናል። ይሄ ወር የኢባዳ ወር ነው። የምንዘናጋበት ሳይሆን ለአኪራችንም ጥሩ ስራ የምንሰራበት። እንግዲህ በዚህ ረመዳን የኖረ ሰው ቀጣይ ረመዳን እንግዲህ ይድረስ አይድረስ አላህ ነው የሚያውቀው። ስለዚህ ያለችንን ረመዳን ሁሉም በሚሰራው ስራ ላይ፣ በመንግስት ስራ ላይም ያለው በሀቅ ከሰራ አጅር አለው። በሀቅ ከሰራ፣ ካላጭበረበረ፣ በእውነታ የሚሰራ ከሆነ አላህም ዘንድ ላይ ውጤት አለውና ሁሉም በሚሰራው ጥሩ ስራ እየሰራ ይህንን ወር ማሳለፍ መቻል አለበት። በመቀጠልም ከዚህ ወር በኋላም ስንደግፋቸው የነበሩ፣ አብሮነትን የምንሰብክበት የምንሰራበት የነበሩ እንቅስቃሴያችን በአመራር ደረጃም በማህበረሰብ ደረጃም ጎረቤት ለጎረቤት የሚቻቻል የነበረውም ኑ እናፍጥር ኑ እንብላ የሚለውም ሰው መቀጠል መቻል አለበት።
ስንቶች እንዳልሄዱ ዱንያን ተሰናብተው ይህንን የጾም ወር በሩቁ ናፍቀው እኔን አደረስከኝ ይሁን አልከኝና ትምህርት እንዲሆነኝ መንገድ እንዲቀና፣ ትምህርት እንዲሆነኝ መንገድ እንዲቀና።
የተገፋፉ ሰዎች በተለያየ አገር ተበትነዋል። አሁን ትንሽ በፊት ከሶሪያ ነው ያለች ስትለምን አይተናል። ምን አይነት ምሳሌ የነበሩ ሶሪያ፣ የመን ፈራርሶ እያየን ነው። ስለዚህ እኛም በትናንሽ ነገር መናቀር ሳይሆን አንድ ሆነን ተባብረን እንደ ውበት ነው፣ እንደ አበባ ውበት በተለያየ ሲሆን ያምራል። እንደዛ ሆነን ብናሳልፍ በጣም ደስ ይላል። እንደዛው ነው አሁን እየታየ ያለው። ቤተ መንግስት ድረስ ሄዶ አፍጥረው እዛው ሰግደው በየአደባባዩ በሐረር ቄሶች ተገኝተው ተነጋግረው አዲስ አበባም እንደዛው በተለያየ አደባባይ አፍጥረው የጋራ አድርገናል። ይሄ ነገር እንዲቀጥል የኔ ምኞቴ ነው። ለብዙ ጊዜ የላየነው ነገር አሁን እያየነው ወደ ከ3 ዓመት የበለጠ እንዲጠናከር ጉድለቱን ያለው እያስተካከልን መሄድ። በአንዴ እንግዲህ ለፈጣሪ ብቻ ነው ሁሉ ነገር ተስተካከለ የሚባለው። የጎደለን ይኖራል። ያን ጉድለት እያጣጣምና እያስተካከልና እየሄድና መሪውም ተመሪው መሪውም ደግሞ የሚሉትን መስማት ከላይ ጀምሮ እስከታች፣ ተመሪውም ደግሞ ያለን ችግር ተነግሮት ያን መቀበል ወደ ሌላ እንትን ሳይሆን ማለት ነው። እና ዛሬ እዚህ ሁሉም በመገኘቱ በጣም ደስተኛ ነኝ ለማለት ነው የሚፈልገው።
አንዳንድ አካባቢዎች ላይ መርዳት የምንችልበት በተለይ አረጋውያን አላባ ብቻ አይደለም ያለው፣ ወራቤም አለ፣ ቡታጅራም አለ። እነዛን ሰዎች በአቅም መደገፍ እንኳን ባንችል በ idea sharing ላይ በማህበራዊ ሚዲያዎች በርካታ የወራቤ ወንድሞቻችን የሚፖስቱትን የአላባ ወንድሞቻችን የሚፖስቱትን እየተያየን ነው። ግን አላባ ላይ እስኪመጣ እየጠበቅን ነው። እኛም ያንን ነገሮች እያሳደግን የምንቀጥልበት መንገዶች ቢመቻችና ሰፋ ያለ ፕላን አዘጋጅተን ተግባራዊነት ቢሆን በጣም ነው የምወደው። የአጠቃላይ የወራቤ ከተማ አስተዳደር ያው አምና ሁላችንም ከተሞች አድርገናል።
Special አድርጎ ደግሞ invite አድርጎ መጥራት ያስጀመሩን እሳቸው ስለሆኑ ለነሱ ምስጋና እያቀረብ እንግዲህ ያው የሶስቱም ከተማ አስተዳደሮች ይሆናል ማለት ነው። ፍጻሜውን አላባ ላይ ለምናደርገው የጎዳና ላይ ኢፍጣር ፕሮግራም በጣም በርካታ ሰው ነው የምንጠብቀው ከእናንተ። በጣም ያማረ አድርገን ለመጨረስ የዚህ አካባቢ ላይ እንደ ደቡብም icon ኦች ነን። ሶስቱ ከተሞች የእስልምና icon ኦች ናቸው። ያንን ነገር ለመላው ህብረተሰብ ለመላው ኢትዮጵያን የምናስተላልፍበት ፕሮግራም ስለሆነ ማንም እንዳይቀር ጋብዘናቸዋል በክቡር ከንቲባው ስም። አጠቃላይ ነገሮቹ በጣም ስላስደሰቱን አላህ ይስጥልን። አልሐምዱሊላህ በጣም ደስ ብሎናል።
እንደ አጠቃላይ እንግዶቻችን በመምጣታቸው እጅግ በጣም ደስ ብሎናል፣ አክብረውናል። ኢትዮጵያ የምትፈልገው ይሄ ነው። እስልምና የሚፈልገው እንደ እስልምና የሚፈለገው ይሄ ነው። አንድ መሆን ነው የሚፈለገው። እንደ ሀገራችንም ሀገራችን ያለችበት ሁኔታ ይታወቃልና እንዲህ አንድ ስንሆን ስንያያዝ አንድ አይነት መሆን ብቻ ሳይሆን አንድ መሆን እጅግ የሚፈለግ ነገር ነውና እንደ እስልምናም ሱና ነው፣ የተወደደ ነገር ነው። ብዙ ነገሮችን መለወጥም መቀየርም እንችላለን የሚል ሀሳብ አለኝ። ብዙም እኔ እንትን ማለት ስለማልችል ነው። ቡታጀራዎችን እንደዚህ ብዬ መጥራት አልፈልግም። ሁላችሁንም ከልብ ከልብ እናመሰግናለን። በጣም እንወዳችኋለን። በፍቅር ስንጠብቃችሁ ነበር። ካሰብነው በላይ ሆናችሁ መታችሁ እጅግ አስደስታችሁናልና ከልብ እናመሰግናለን። በወራቤ ከተማ ወጣቶች ስም
የሀላባ ጀማ፣ የቡታጅራ ጀማ፣ የወራቤ ጀማ ነው እዚህ ያለው። ሀላባም በተመሳሳይ ያው ጀማውን ልከውልናል ሁለቱ። ያው ይህንን ባህል ይህንን እሴት ማሳደግ ያስፈልጋል። አልሐምዱሊላህ ያው ቀድሞ ከነበረው ማህበረሰብ አሁን ያለው ትውልድ በተሻለ መልኩ ማህበረሰብን ማጠናከር ይችላል መጠቀም ከቻልን። በዛ ልክም ደግሞ መጠቀም ካልቻልን መበተንም ከፈለግን የአሁኑ ያለው ትውልድ መበተን ይችላል። ቀድሞ የነበረውና አሁን ያለው በጣም ስለሚለያይ ማለት ነው። ስለዚህ ይሄን አንድነትን ፈጥረን ስንል ደግሞ አሁን በሀገራችን ደረጃ የሚታይ አንድነት አለመኖሩ ሀገራችን አሁን ላለችበት ቀውስ ውስጥ ስጋት ውስጥ ከቶናል። ይሄ ስጋት ደግሞ ይሄ ቀውስ ደግሞ አሁን ላለንበት አጠቃላይ የኑሮ ውድነታችን ጭምር ጨምሯል። በዚህ ፈተና ጊዜ አንድነትን መፍጠር ደግሞ የሚመስል ነገር የለም፣ የሚመስል ነገር የለም። ስለዚህ ከቡታጅራ ወደ ወራቤ መጥታችሁ እኛን ለመዘየር ከኛ ጋር የኢፍጣር ፕሮግራሙን አብሮ ለማስኬድ ስታደርጉት ለነበረው እንቅስቃሴ እጅግ በጣም በከተማ አስተዳደሩ ስም አመሰግናለሁ። ሀላባም በተመሳሳይ ይህንን ፕሮግራም ከኛ ጋር ለመቋደስ አፍጥር እንግዲህ አብዛኛው ሰዓት ቤት ነው የምናፈጥረው፣ ወላጅም ስለሚፈልገን ማለት ነው፣ ቤተሰብም ስለሚፈልገን ማለት ነው። ግን ሙስሊም ወንድማማችነትን ለማጠናከር ደግሞ በኪሎ ሜትሮች አቋርጣችሁ እዚህ መታችሁ ከኛ ጋር ይህን ፍጥር በመታደማችሁ አንድነትን ለመፍጠር እያደረጋችሁ ያለ እንቅስቃሴ ትልቅ ነውና በከተማ አስተዳደሩ ስም እናንተንም ላቅ ያለ ምስጋና ለማቅረብ እወዳለሁ። በተመሳሳይ ወራቤ ከተማም ያሉ ጀማ ይህንንም ፕሮግራም በዚህ መልክ እንዲያምር እናንተም በዚህ ፕሮግራም በዚህ መልኩ በአማረ መልኩ እንደዚህ እንድናገኛችሁ ትልቅ ድርሻ አላቸው። እውነት ለመናገር ቃላት ያንሱኛል። እዚህ የከተማ አስተዳደር ያለውን ጀማ በሁሉ ነገር በሁሉም ልማቶች ከተማ አስተዳደሩን ቀጥ አድርገው የያዙ ናቸው። ሰው ታሞ ቤት አልቀረም፣ እያዋጡ ሐኪም ቤት የሚልኩ ናቸው። ልስጥሮ እየሰሩ ሐኪም ቤት የሚልኩ ናቸው። ማህበረሰቡ ላይ ያሉ እኛ ያላየናቸው አቅመ ደካሞች ለቅመው የሚያወጡ ናቸው። መንግስት እንዲያውቃቸው የሚያደርጉ ናቸው። እንቅስቃሴያቸው በሙሉ በጎ ማለት ነው። ይህንን ደግሞ በሙስሊም በእስልምና ስናጅበው ደግሞ በጣም ለየት ይላል፣ በጣም ለየት ይላል። ስለዚህ ይህንን ትልቅ የአንድነት የአብሮነት ባህላችን እንደው እዚህ ወራቤ ከተማ አስተዳደር ያላችሁ ጀማዎች በጣም ነው የማመሰግነው እንደ ከተማ አስተዳደር። ቀጣይም ይሄን ማስፋት ይፈልጋል። አሁን ከአላባም ያለን ጀማ ከቡታጅራም ያለንን ግንኙነታችንን እየጨመርን የረመዳን ብቻ ሳይሆን ቀጣይ የምናጠናክርበት፣ አንድነት የምንፈጥርበት፣ ሰላምን የምንሰብክበት፣ አካባቢያችንን ሀገራችንን ሰላም የምናደርግበትን እንቅስቃሴ አብረን ይህንን ነገር ማድረግ ይኖርብናልና ይህን ሁሉ ላደረጋችሁ እናንተ በአላህ ስም በከተማ አስተዳደር ስም ላቅ ያለ ምስጋና አለኝ።
አመሰግናለሁ።
መጨረሻም እኔ በጣም ደስ አለኝ። ቅድም እንዳልኩት የሌላ እንግዳ ራሱ ጠርተው እዚህ ሰሞኑ ቀንና ማታ ሳይሉ ሳይተኙ አስተዳደሩም ወጣቱም ሀርዴ ይባላል በእኛ፣ እነሱም ተሰብስበው ሁላችንም የሰበሰቡን እነሱ ናቸው። አላህ ሱብሓነሁ ወተዓላ ትልቅ ቦታ ያድርሳችሁ። ትልቅ ቦታ ህዝባችን ሁሉ አንድ ሆኖ ኢትዮጵያ ትልቅ ቦታ ደርሳ የሚያይን እንዲያደርገን አላህን እለምናለሁ። ይሄን ነው ለእናንተም ጭምር፣ ለእናንተም እኛን መታችሁ እንትን እያላችሁ ያላችሁት ይሄን ለእናንተ ምስጋና ለአላህ ከሰጣው ለእናንተ ምስጋና።
የኢፍጣር ሰዓት እየደረሰብን ስለ
በድጋሚ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። በስልጤ ዞን ወራቤ ከተማ አስተዳደር የ1443ኛ የረመዳን ጾምን በሚመለከት እንግዲህ በዚህ በ3 ዓመታት ውስጥ በተለይ የጎዳና ላይ አፍጢሮች የተለመዱ ሆኗል። ነገር ግን ከጊዜ ወደ ጊዜ ደግሞ እያደገ መጥቷል። ይህን ተከትሎ እያንዳንዱ አካባቢ በተለይ ድሆችን ሰብስቦ ከዚህ በፊት የነበረውን አንድነታችን ለማምጣት በአንድነት እንዴት ማፍጠር አለብን፣ እንዴት አንድነታችንን ማስቀጠል አለብን የሚለውን እሳቤን ጭምር በማካተት ዛሬ በወራቤ ከተማ አስተዳደር ጠንሳሽነት ማለት ነው የከተማ ወጣቶች በጎ አድራጊ ማህበራቶች በተለይ ከከተማ አስተዳደሩ ጋር በመቀናጀት አስፈላጊውን የትብብር ስራ የማስተባበር ስራዎችን እየሰሩ ዛሬ በጎዳና ላይ ያየናቸውን መልካም ስራዎችን ሰርቷል። ከዚህ ባሻገር ደግሞ ቅድም እንዳልኩት አንድነታችንን እንዴት ማጠንከር አለብን የሚለውን ከግራና ቀኝ የሚገኙ ጎረቤት ሀገራቶቻቸውን አካባቢዎቻቸውን ጨምሮ ጋብዟቸዋል። እነዚህም አላሳፈሯቸውም። በአካል በመገኘት ከነሱ ጋር ከጀርባዬ የምትመለከቱት ተቀላቅሎ የቡታጅራ ጀማውና የሀላባ ቁሊቶ ከተማ አስተዳደር ጀማዎች በጋራ ሆነው ከወራቤዎች ጋር በጋራ አሳልፈዋል። እንደ ሀገር አሁን ያለንበት ሁኔታ ይታወቃል። ይህ አንድነታችን በሙስሊሙ ማህበረሰብ ብቻም ሳይሆን በሌሎችም እምነት ተከታዮች አንድነታችንን እንዴት ማምጣት አለብን የሚሉ ሀሳቦችን እያነሱ እኛም ደግሞ እነሱ ውስጥ ገብተን አጠቃላይ የጎዳና ላይ አፍጥሩ ምን ይመስላል የሚለውን ከነሱ ጋር ቆይታ ያደረግንበት ዝግጅት እየተከታተላችሁትን ይመስል ነበረ። ፕሮግራሙን ወደ እናንተ እያደረስኩ ቆይታ ያደረግኩት አብዱልሀፊዝ መሐመድ ከካሜራ ባለሙያ ከተከተል ማብራቱ ጋር በጋራ በመሆን አብረን ቆይታ አድርገን ነበረ። መልካም ጊዜ እንደሆንላችሁ፣ መልካም ጾም እንደሆንላችሁ ከወዲሁ እመኛለሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ዛሬ ባነኛለው ነቃሁኝ ከእንቅልፌ፣ በቁርአኑ ወር ፍቅር ተሸንፌ፣ ከሚጠቀሙበት አድርገኝ ጌታዬ፣ ያላንተ የሌለኝ የኔ መመኪያዬ፣ ያላንተ የሌለኝ የኔ መመኪያዬ።